ሰላም፣ እንዴት አላችሁ? ስለ ትምህርት ቤት እዳ ቅነሳ ማለትም ስለ ኮሌጅ ትምህርት እዳ ቅነሳ ስንወያይ እንግዲህ ሁለተኛችን ወይ ሶስተኛችን ነው። ከዚህ ቀደም ያነሳነውን ትንሽ እንከልስና ዛሬ በክፍል 2 ደግሞ የምሰጣችሁን አንዳንድ መረጃ ትጠቀሙበታላችሁ። የመጀመሪያ የተወያየነው PSLF፣ Public Service Loan Forgiveness ይባላል። ይሄ እንግዲህ በባይደን administration ወይም በባይደን አስተዳደር ያለ የተማሪዎች የዕዳ ቅነሳ ነው። አንዱ ዘዴ ነው። ይሄም ዘዴ ምንድን ነው? ለመንግስት ትርፋማ ላልሆኑ ድርጅቶች የሚሰሩ ማንኛውም ያሁኑም ይሁን የቀድሞ ሰራተኞች የዕዳ ቅነሳ እንዲደረግላቸው ነው። ይሄ ቅነሳ በ10 ዓመት ተከፍሎ የሚያልቅ ነው። እንግዲህ ይሄ የመጀመሪያው ነው። ከፓኬጅ ውስጥ ወይም ካለው ጠቅላላ ፕሮግራም ውስጥ አንዱ ነው። ትናንትና ደግሞ የተወያየነው ደግሞ የተከፈለውን በ pandemic ኩ ጊዜ ወይም በወረርሽኙ ጊዜ የከፈለውን እንዲመልስልን አበዳሪያችንን መጠየቅ ነው። ይሄ እኛን ለመርዳት የሚያደርጉት ጥረት ነው። ይሄ እንግዲህ በ student loan forgiveness ውስጥ እየተካተተ ነው ማለት ነው። እስካሁን በ pandemic ጊዜ ውስጥ አትክፈሉ ተብሎ ከ March 2020 ጀምሮ ሳንከፍል የቀረን ለዚህ አናሟላም። ስንከፍል የነበርን ግን፣ እስካሁን ድረስ ምንከፍል ግን የከፈልነው ሁሉ እንዲመለስልን ያደርጋል። እዚህ ጋር አንድ ማስተዋል ያለብን ነገር አለ። ይሄው ምንድን ነው? የከፈልነው ሁሉ ስንመልስ ያ የተመለሰልን ገንዘብ እዳችን ላይ ይጨምራል። ለምሳሌ እስካሁን ድረስ 10,000 ከፍለን ከሆነ፣ በወረርሽኙ ጊዜ አትክፈሉ በተባልን ጊዜ ከከፈልን 10,000ውን ይመልስልናል። ለአሁን ጊዜ ችግራችን፣ ለአሁን ጊዜ ለሚያስፈልገን ጥሩ ነው፣ ግን እዳችን ላይ፣ የትምህርት ቤት እዳችን ላይ 10,000 ይጨምራል ማለት ነው። ይሄ እንግዲህ ማየት ያለባችሁ ነው። እንደሱም ሆኖ ለ loan forgiveness apply ማድረግ ትችላላችሁ። አሁንም ወደ ሶስተኛው ነጥብ እየሄድኩ ነው። ሶስተኛው ነጥብ ምንድን ነው? ገቢያችሁ ታይቶ፣ ያላችሁ የብድር አይነት ታይቶ የሚሰጣችሁ ነው። ይሄ ደግሞ ሶስተኛው ፕላን ወይም ሶስተኛው እቅድ በ student loan forgiveness ውስጥ ያለ ነው። እንዳልኩት የመጀመሪያው የ US Department of Education የያዘው ብድር መሆን አለበት። ይሄ ብድር US Department of Education የያዘው ብድር ነው። ሁለተኛው፣ እያወራሁት ያለሁት ስለ ሶስተኛው እቅድ ነው። ሁለተኛው ደግሞ ለምሩቃንም፣ ገና ለተመረቁም፣ ለመጀመሪያ ዲግሪም ለሁለተኛም ዲግሪ ለሰሩትም ይሆናል። ይሄ ሁለተኛም undergraduate እና graduate ለተማሩ ይሆናል። በሶስተኛ ደረጃ በዚሁ እቅድ ውስጥ የተካተተው ማለት ነው፣ ገቢያቸው ሌጣ ለሆኑ፣ ላላገቡ፣ ከ125,000 ዶላር በአመት ማለት ነው። Gross ማለት ጠቅላላ ታክስ ሳይቆረጥለት ከ125,000 ዶላር በታች ከሆነ ገቢያቸው ያሟላሉ። ባልና ሚስት ከሆኑ ወይም ደግሞ በቤት ውስጥ ያለው የቤተሰቡ ዋና ኃላፊ አንድ ሰው ሆኖ ገቢ የሚያስገባው የእሷ ወይም የእሱ ገቢ ከ250 ሺህ በታች ከሆነ ያሟላሉ። ገቢ ነው ማለት ነው። በሶስተኛ ደረጃ ይሄው ፓኬጅ ለሶስቱም እቅዶች የሚሰራው ምንድን ነው? ይሄው forgiveness ገቢያቸውን በየወሩ አይተው በገቢያቸው መጠን 5% ብቻ ከፍላለሁ ማለት እንዲችሉ አድርጓቸዋል። ይሄ student loan forgiveness ኡ በወር 5% ብቻ ነው የምከፍለው፣ 5% ብቻ ነው ብለው መወሰን ይችላሉ። ከዚህ በፊት ግን አንችልም ነበር። አሁን ግን የሚቀጥለው ወር October ውስጥ የሚለቀቀው ይሄው የ student loan forgiveness እንችላለን። ስለዚህ ይሄ በጣም ጥቅም ነው። እንግዲህ ጥቅሞች ናቸው ማለት። ማን ነው የማያሟላው? የማያሟላው ከ June 30 2022 በኋላ ብድር የወሰደ ተማሪ አያሟላም። የአሁኑ ያለፈው June 30 ጀምሮ ብድር የወሰደ ተማሪ አያሟላም። ይሄ አንዱ ነው። ሁለተኛ፣ ገቢው ከተሰጠው የገቢ ገደብ በላይ ከሆነ single ም ሆነ married ወይም ያገባም ሆነ ያላገባ አያሟላም። ሶስተኛ፣ ብድሩን የ US Department of Education ካልያዘው፣ ሌሎች ባንኮች እንደ Salt Lake አበዳሪ፣ እንደ Sallie Mae፣ ሌሎች ሌሎች የ federal government ካልሆነ አያሟላም ወገኖቼ። እነዚህ እንግዲህ መስፈርቶቹ ናቸው። ማን ያልፋል ማን አያልፍም ነው። እስቲ እንየው፣ ስንት ነው የሚያገኙት? 125 ሺህ ከዛ በታች ላላገቡ፣ ላገቡና ለቤት ኃላፊ፣ ብቸኛ ሆኖ ለቤት ኃላፊ head of household ከሆኑ 250 ሺህ ብለናል አይደለ? ስለዚህ ምን አለም የ federal government ከ125 ሺህ በታች ከሆነ፣ ከ250 ሺህ በታች ከሆነ 10 ሺህ ዶላር ይመለስላችኋል። ብድር ይቀነስላችኋል። መመለስ ሳይሆን ይቀነስላችኋል። ለምሳሌ ዕዳችሁ 40 ሺህ ከሆነ በዚህ መስፈርቱን ካሟላችሁ 10 ሺህ ምህረት ያደርግላችኋል ማለት ነው። ወደ እናንተ አይመለስም። Refund አይደለም። Refund ያወራነው የትናንትናው ነው፣ ቁጥር 1 ላይ ወይም part 1 ላይ ነው። ዛሬ ግን የማወራላችሁ ቅነሳው ነው። ሶስተኛው እቅድ ማለት ነው። ቅነሳው 10 ሺህ ይቀነስላችኋል። ኮሌጅ እያላችሁ፣ ዩኒቨርሲቲ እያላችሁ Pell Grant የሚባል ብድር ከወሰዳችሁ ደግሞ 20 ሺህ ይሆናል። Double ይሆናል ማለት ነው። 20 ሺህ ይቀንስላችኋል ማለት ነው። ለምሳሌ 40 ሺህ ዕዳ ቢኖርባችሁ፣ የትምህርት ቤት ዕዳ፣ ከ40 ሺህ 20 ሺህ ይቀነስላችኋል፣ ምህረት ይደረግላችኋል ማለት ነው። ይሄን ይመስላል የአሁኑ የ federal government የዕዳ ቅነሳ ማለት ነው። ይሄ ሁሉ የሚጀምረው የሚቀጥለው ወር ነው፣ October ላይ ነው። Pell Grant እንዳለኝና እንደሌለኝ እንዴት አውቃለሁ ብላችሁ ልትጠይቁ ትችላላችሁ። ቀላል ነው። studentaid.gov ላይ ትሄዱና dashboard ኣችሁ ላይ፣ እንግዲህ account እስካሁን ይኖራችኋል ብዬ ተስፋ አረጋለሁ። Dashboard ኣችሁ ላይ ትሄዱና ያላችሁን የብድር አይነት ገልጾ ያሳያችኋል። የ private ብድር ነው፣ የግል ነው፣ የመንግስት ነው፣ የመንግስት እስከሆነ Pell Grant ነው፣ Pell Grant አይደለም ብሎ ያሳያችኋል ማለት ነው። ቀላል ነው ይሄን ማየት። እና አይታችሁ Pell Grant ያላችሁ እንኳን ደስ ያላችሁ፣ እጥፍ ነው የሚመለስላችሁ፣ 20 ሺህ ነው የሚመለስላችሁ። Pell Grant ለሌላችሁም እንኳን ደስ ያላችሁ፣ 10 ሺህ ምህረት ይደረግላችኋል። መመለስ ሳይሆን ምህረት፣ ይቅርታ፣ ምህረት ይደረግላችኋል። እና ይሄ የ federal government ያስተካከለው ነው። እንግዲህ ይሄንን በማየት መስፈርቱን በማሟላት ጥቅሞቹን ሁሉ ጠንቅቃችሁ በማወቅ ተጠቃሚ ሁኑ። የሚቀጥለው ወር እኔና እናንተ ለቀረው ብድራችን ትንሽም ይሁን ብዙ እናመለክታለን ማለት ነው። መልካም እድል።